ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ ይህ የሶሎዳ ሚዲያ ስርጭት ጣቢያ ነው። ወቅታዊ ጉዳዮችን ዘወትር ወደ እናንተ ለማድረስ ሁሌም ዝግጁ ነን። እናንተም subscribe፣ like እና share በማድረግ ተከታተሉን። ከዚህ በመቀጠል ዜና እናሰማለን። ከዜናው ጋራ ሁሉ ግርጌሽ በለጠ አብሬያችሁ ቆያለሁ። በመጀመሪያም አርዕስተ ዜና። በዶክተር ደብረጽዮን ገብረ ሚካኤል የሚመራ ህወሓት የጠራው ሰላማዊ ሰልፍ ተከለከለ። ኢትዮጵያ ኢስታንቡል ጠቅላላ ሆስፒታል የተመሰረተበትን አንደኛ ዓመትና አዲሱን ዓመት በማስመልከት አራት የልብ ህሙማን ህጻናትን በነጻ ሕክምና እያከናወነ መሆኑን አስታውቋል። ኢዜማ ለሌሎች ፓርቲዎች ጭምር የአመራር ስልጠና መስጠት የሚያስችል አካዳሚ መገንባቱን ይፋ አደረገ። በ12ኛ የበጎ ስራ ሽልማት ስነ ስርዓት በትናንትናው ዕለት ተካሂዷል የሚሉት ከሀገር ውስጥ ሲሆኑ ከውጪ እስራኤል ትናንትና ከዮርዳኖስ ጋር የሚያገናኛትን ድንበር ዘጋች የሚሉት ናቸው። አሁን ወደ ዝርዝሩ እናልፋለን። በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት የጠራው ሰላማዊ ሰልፍ ተከለከለ። ህወሓት ሰላማዊ ሰልፍ ለማካሄድ ከጳጉሜ 3 እስከ 5 ባሉት ቀናት የጠየቀ ሲሆን ሰልፉ የሚካሄድበት ቦታ ደግሞ በትግራይ ሰሜናዊ ምዕራብ ዞን እንዳስላሴ ሽረ ከተማ ነው። የህወሓት ጽሕፈት ቤት እንዳስላሴ ሽረ ቅርንጫፍ ነሐሴ 29 2016 ዓ.ም በጻፈው የሰላማዊ ሰልፍ የፍቃድ ደብዳቤ በክልሉ ያለው ወቅታዊ ሁኔታን አስመልክቶ በሰላማዊ መንገድ ድምፁን ለማሰማት መፈለጉን ያትታል። ቅርንጫፍ ጽሕፈት ቤቱ ፈቃድ በጠየቀበት ሰላማዊ ሰልፍ ከባቢያዊ መለያየትና አገር የሚበትኑ ተግባራት ይቁሙ፣ ተፈናቃዮች ወደ ቀያቸው ይመለሱ፣ የጸለምቲና ራያ ተመላሽ ተፈናቃዮች ደህንነታቸው ይጠበቅ፣ የህዝበኝነት ፖለቲካ በትግራይ እንቃወማለን፣ የፕሪቶሪያ የሰላም ስምምነት ሙሉ በሙሉ ይተግበር፣ ጊዜያዊ አስተዳደር የተቋቋመለት ዓላማ ይተግበር፣ ህወሓትን ለማፍረስ የሚደረግ እንቅስቃሴ ይቁም፣ ህወሓት ሰላምን ይደግፋል፣ ጦርነት የሚናፍቅ የህወሓት መሪ የለም የሚሉና ሌሎች መፈክሮች እንደሚያሰማ በፈቃድ መጠየቂያ ደብዳቤው ላይ ገልጿል። ቅርንጫፍ ጽሕፈት ቤቱ ለጠየቀው ሰላማዊ ሰልፍ የማካሄድ ጥያቄ መልስ የሰጠው የእንዳስላሴ ሽረ ከተማ አስተዳደር በወቅቱ ባለው የፖለቲካ ትኩሳትና የአዲስ ዓመት መለወጫ በመሆኑ ምክንያት የጸጥታ ኃይሉ የተደራረቡ ስራዎች ስላሉበት ሰላማዊ ሰልፉ እንዳልተፈቀደ አሳውቋል። ኢትዮ ኢስታንቡል ጠቅላላ ሆስፒታል የተመሰረተበትን አንደኛ ዓመትና አዲሱን ዓመት በማስመልከት አራት የልብ ህሙማን ህጻናትን በነጻ ሕክምና እያከናወነ መሆኑን አስታውቋል። ሆስፒታሉ ባለፈው አንድ ዓመት 32 ህጻናት የተሳካ የልብ ቀዶ ሕክምና በነጻ ማከናወኑን የኢትዮ ኢስታንቡል ጠቅላላ ሆስፒታል ባለቤትና ዋና ስራ አስፈጻሚ አቶ ብርሃን ተድላ ተናግረዋል። ሆስፒታሉ 300 ህጻናትን ለማከም አቅዶ 32 ያህል ማከናወኑን፣ ይህ ነጻ የልብ ቀዶ ሕክምና በገንዘብ ሲተመን 26 ሚሊዮን ብር እንደሚገመት ዋና ስራ አስፈጻሚው አብራርተዋል። በአሁኑ ወቅት በጥቁር አንበሳ ሆስፒታል ከ16,000 በላይ የልብ ህሙማን ህጻናት ወረፋ እየጠበቁ መሆናቸውን የገለጹት አቶ ብርሃኑ አንዳንዶቹ ሕክምና ሳያገኙ የሚሞቱበት ሁኔታ ስላለ ተቋማትና ግለሰቦች ድጋፍ በማድረግ ከሞት እንዲታደጓቸው ጥሪ አቅርበዋል። ኢዜማ ለሌሎች ፓርቲዎች ጭምር የአመራር ስልጠና መስጠት የሚያስችል አካዳሚ መገንባቱን ይፋ አደረገ። ለአባላቱ የአመራር ስልጠና የሚሰጥ አካዳሚ መገንባቱን ይፋ ያደረገው የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ሌሎች የፖለቲካ ድርጅቶች አባላትም ቢሆኑ ስልጠና እንደሚሰጥ ገለጸ። የኢትዮጵያን ፖለቲካዊ በእውቀት፣ በእውነት፣ በምክንያት እንዲመራ ለማድረግ የበኩሉን እየተወጣ እንደሆነ የተናገረው ኢዜማ የራሱን የማሰልጠኛ አካዳሚ አዲስ አበባ በሚገኘው ዋና ጽሕፈት ቤቱ ህንፃ ላይ መገንባቱን አስታውቋል። ከአባላቱና ከደጋፊዎቹ በተዋጣ 10 ሚሊዮን ብር በጀት ገነባሁ ያለው ማሰልጠኛ አካዳሚ የተማሪዎች መማሪያ፣ ማደሪያና ላይብረሪ እንዳለው ይፋ አድርጓል። ፓርቲው የሌሎች ፖለቲካ ፓርቲዎችም አባሎቻቸውን እንዲሰለጥኑ ከፈለጉ የአመራርነት ስልጠናው በአካዳሚው ለመስጠት ዝግጁና ፈቃደኛ መሆኑን ገልጿል። ከፖለቲካ አመራር ማሰልጠኛ አካዳሚ ግንባታ ጎን ለጎን ፓርቲውን የተመለከቱ መረጃዎችን የሚሰጥ አንድ ወጥ የመረጃ ቋት ወይም website ገንብቶ ማጠናቀቁን ተናግሯል። ኢዜማ ገነባሁ ያለው የመረጃ ቋት የድርጅቱ አባላትን በአግባቡ ለመመዝገብ በጾታ፣ በቦታ፣ በትምህርት፣ በሙያና በሌሎችም ዝርዝር መረጃዎች ለይቶ ለማወቅ የሚረዳ ብቻ ሳይሆን ከድርጅቱ የሚወጣውንና ወደ ድርጅቱ የሚገቡትን ሰዎች በቀላሉ ለማወቅ የሚረዳ መሆኑንም ይፋ አድርጓል። ከአባላት ምዝገባና መረጃ አያያዝ በተጨማሪ ከደጋፊዎቹና አጋሮቹ የገንዘብ ድጋፍ ለማሰባሰብ የሚረዳ በቀላሉ ጥቅም ላይ የሚውል ድረገጽ መሆኑንም ጠቁሟል። የፖለቲካ ፓርቲዎችን የአባላት ሁኔታና ዝርዝር መረጃ የሚከታተለው ብሔራዊ ምርጫ ቦርድም ሆነ ስለ ፓርቲው መረጃ የሚፈልጉ ሰዎች በዚህ የእጅ ስልክ መተግበሪያ ባለው መረጃ ቋት ማወቅ እንደሚችሉም አመልክቷል። የኢዜማ ምክትል መሪ አቶ ዮሐንስ መኮንን፣ የስራ አስፈጻሚ አባሉ አቶ ግርማ ሰይፉ እንዲሁም የህዝብ ግንኙነት ኃላፊው ዶክተር ሙሉዓለም ተገኘ ወርቅ በጋራ በመሆን ሐሙስ ነሐሴ 30 ቀን 2016 ዓ.ም በድርጅቱ ዋና ጽሕፈት ቤት በሰጡት መግለጫ ስለ ፓርቲው ዓመታዊ ኮንፈረንስ በሰፊው ተነስቶ ነበረ። ከስልጠና አካዳሚና ከመረጃ ቋት ግንባታ በተጨማሪ ከጋዜጠኞች ለቀረቡ በርካታ ጥያቄዎች ምላሽ የሰጡት ሶስቱ የድርጅቱ አመራሮች የፓርቲው አባላት ስለሚለቁበት ሁኔታ፣ ስለ ፖለቲካ ፓርቲዎች ምዝገባና መረጃ አሰጣጥ፣ ስለ ኢትዮጵያ ፖለቲካ ምህዳር መሰልጠንና በእውቀት መመራት ጉዳይ ማብራሪያ ያሉትን በርካታ ሀሳብ አንስተዋል። የኢዜማ አመራር አካዳሚ የመሰረተ ልማት ግንባታው ተጠናቆ የካሪኩለም ዝግጅት ተገባዶ ተማሪዎችን ለመቀበል በዝግጅት ላይ እንደሆነ ያብራሩት ምክትል መሪው አርክቴክት አቶ ዮሐንስ የተማሪዎች መቀበያ መስፈርቱ በቅርቡ ይፋ ይሆናል ብሏል። አካዳሚው ለ6 ወራት ከሚዘልቅ የአጭር ጊዜ ስልጠና ጀምሮ እስከ ዲፕሎማ ደረጃ ለማሰልጠን እየተዘጋጀ ነው። የኢትዮጵያ ፖለቲካ በእልህና በብስጭት ከመመራት ወጥቶ በሰከነ መንገድ በእውቀት እንዲመራ ለማድረግ ፓርቲው የበኩሉን አስተዋጽኦ ለማበርከት በማሰብ የአካዳሚውን ግንባታ ተነሳሽነቱን ወስዷል ሲሉ ተናግረዋል። በ12ኛ የበጎ ሰው ሽልማት ስነ ስርዓት በትናንትናው ዕለት ተካሂዷል። በ10 ዘርፎችም ለሀገራቸውና ለሕዝባቸው የተለያዩ ተግባራትን ላከናወኑ ሰዎችና ተቋማት እውቅና ተሰጥቷል። በዚህም መሰረት በመምህርነት ዘርፍ መምህር ማሞ መንገሻ፣ በበጎ አድራጎት ዘርፍ ማቴዎስ ወንዱ የኢትዮጵያ ካንሰር ሶሳይቲ፣ በቅርስ ባህልና ቱሪዝም ዘርፍ ዞማ፣ በኪነ ጥበብ የኪነ ጥበብ ማሰልጠኛ ተቋማት ዘርፍ አቢሲኒያ ስነ ጥበብ ትምህርት ቤት፣ በማህበራዊ ጥናት ዘርፍ አቶ ደረጀ ገብሬ፣ መንግስታዊ ኃላፊነት በብቃት መወጣት ዘርፍ ኮርኔል ስምረት መድህኔ፣ በንግድ ኢንዱስትሪና ስራ ፈጠራ ዘርፍ ዋሪት ሙሉ ጥላ፣ በሚዲያና ጋዜጠኝነት ዘርፍ ጋዜጠኛ ብርሃኑ ገብረ ማርያም፣ በሳይንስና ቴክኖሎጂ ዘርፍ ፕሮፌሰር የማነ ብርሃን ፀሐይ፣ በውጭ ሀገራት የሚኖሩ ትውልደ ኢትዮጵያውያን ዘርፍ ፕሮፌሰር አቻሜለሽ ደበላ እውቅና አግኝተዋል። የ2016 ዓ.ም የበጎ ሰው ልዩ ሽልማት ለሁለት ሰዎች እውቅና ተሰጥቷል። ተሸላሚዎቹ ደግሞ የ100 ዓመት የዕድሜ ባለጸጋ የሆኑት ደጃዝማች ወልደ ሰማያት ገብረ ወልድ እንዲሁም አቶ ስዩም ወልደ ማርያም ሲሆኑ የአቶ ስዩምን ሽልማት ልጃቸው አቶ ሰላም ስዩም ተቀብለዋል። የውጭ ዜና። እስራኤል ትናንትና ከዮርዳኖስ ጋር የሚያገናኛትን ድንበር ዘጋች። እስራኤል ድንበሩን የዘጋችው በአካባቢው 3 እስራኤላውያን መገደላቸውን ተከትሎ ነው። ትናንትና ጧት በእስራኤል በኃይል በተያዘው የምዕራባዊ ዮርዳኖስ ዳርቻና የዮርዳኖስ ድንበር አካባቢ 3 እስራኤላውያን በጥይት ተደብድበው መገደላቸውን የሆስፒታል ምንጮች አስታውቋል። የእስራኤል የመከላከያ ሰራዊት በበኩሉ የተገደሉት ሰዎች ሲቪሎች ናቸው ብሏል። የእስራኤል የአምቡላንስ አገልግሎት ሰጪ ድርጅት ጠቅሶ የጀርመን ዜና አገልግሎት ዲፒኤ እንደዘገበው 3ቱ እስራኤላውያን በጥይት ተደብድበው ሕይወታቸው በተመቱበት ቦታ ማለፉን ታውቋል። በግድያው የተጠረጠረው ግለሰብ ከዮርዳኖስ አቅጣጫ የመጣ የከባድ መኪና ሹፌር መሆኑን የገለጸው የእስራኤል የመከላከያ ሰራዊት በበኩሉ ግለሰቡ ከመኪናው በመውረድ በድንበር ጥበቃ አባላት ላይ የሩምታ ተኩስ መክፈቱን ገልጿል። ግለሰቡ በአካባቢው በተሰማሩ የጸጥታ ኃይሎች መገደሉንም አክሏል። የእስራኤል ሰራዊት በመግለጫው የተገደሉት 3ቱም ሲቪሎች መሆናቸውን ገልጾ የነበረ ቢሆንም ይሁንና የጦር አሊያም የፖሊስ አባላት ያልሆኑ ሲቪል የጸጥታ ሰራተኞች መሆናቸውን ለአጃንስ ፍራንስ ፕሬስ አረጋግጧል። የሶስቱ እስራኤላውያን ግድያን ተከትሎ እስራኤል ከዮርዳኖስ የሚያዋስነውን ድንበር መዝጋቷን ሮይተርስ ዘግቧል። በእስራኤልና ሐማስ መካከል በጋዛ ጦርነት ከተጀመረ ጊዜ አንስቶ በምዕራባዊ ዮርዳኖስ ወንዝ ዳርቻ ያለው የጸጥታ ሁኔታ ከዕለት ወደ ዕለት እየተባባሰ መምጣቱን ሪፖርተሮች ያመለክታሉ። የጋዛ የጤና ጥበቃ ሚኒስቴር እንዳለው እስካሁን 660 የሚሆኑ ፍልስጤማውያን በዮርዳኖስ ወንዝ ምዕራባዊ ዳርቻ ተገለዋል። በአካባቢው ባሉ እስራኤላውያን ሰፋሪዎች በፍልስጤማውያን ነዋሪዎች ላይ የሚፈጸም አመፃም ከዕለት ወደ ዕለት እየጨመረ መምጣቱን ዜናው አክሏል። በሌላ ዜና በእስራኤል እና ሐማስ መካከል ጦርነት ከተጀመረ ጊዜ አንስቶ በእስራኤል ጥቃት እስካሁን የሞቱ ፍልስጤማውያን ቁጥር 40,972 መድረሱን የጋዛ ጤና ጥበቃ ሚኒስቴር ትናንትና ባወጣው መግለጫ አስታውቋል። ጉዳት የደረሰባቸው ደግሞ 94,761 መድረሱን ሚኒስቴር መስሪያ ቤቱ አክሏል። ለዛሬ ያልናቸው ዜናዎች የእስካሁኖቹ ነበሩ። ሰላም።